ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። Even ተገፍተው ተገፋፍቶ የመጣም ኃይል ወደ ሰፈሩ የሚመለስበት ሁኔታ ነው የምንፈጥረው። ሚሊሻ ይዘን የምንንቀሳቀስበት ምክንያት የለም። ብዙ ሚሊሻ ነው ያለው። ተደራጅቶ ሊመጣ የሚችል ኃይል ለመበተን የሚያስችል ስራ መስራት እንቀጥላለን። አንዳንዱ ወልዲያ ገቡ ይላል። ወልዲያ መግባት የኮምቦልቻ የመግባት issue አሁን ርዕስ አይደለም፣ ርዕስ አይደለም። እሱ ሊገባም ይችላል። ተኩሶ የሚሮጥ ሰው ካለ ወይ መልሶ ሊተኩስ የሚያስብ ሰው ካለ የሆነ ቦታ ላይ ተከትሎ ማክሸፍ ተገቢ የሚሆን ይመስለኛል። ለምንድን ነው ይሄ የሚወራው? ዛሬ ስከታተል ነበረ። በየወልዲያ ደሴ ሰዓት እላፊ ያውጃሉ። ዝርፊያዎች አሉ። የተበተነ ሰራዊት ባጃጅ አስቆም ሲል ሰው ይገላል ምናምን ይላል። ሁሉም ነገር ይሆናል።
ዛሬ ተነጥሎኝ አካልሽ ቢሸሽ መካሪሽ ብዙ ነው ባንቺ አልፈርድብሽ። ከኔ ተለይተሽ የሄድሽበት ቦታ ባውቀው ምን ነበረ የሰጠሽን ደስታ። አይ ጊዜ።
ጃልዬ አባው ጃልዬ ድሮም ጀግና ነው የጀግና ዘር፣ እናት አባቱ አያሳፍር፣ እሷ ቆንጆ ናት የቆንጆ ዘር፣ ውበት መለኪያ ናት ምስክር ኩራት ነው።
Atravessou messaggio.
هذا الزيت أعشاب، هذا 120 أعشاب فيه هذا الزيت. هذا أنت كله داخل شوية شوية حبة حبة استعمال مساج كده 3 شهور 4 شهور مساج 100 100 زين مظبوط، بس 15 يوم guarantee فيه هذا 15 يوم عمل زين مظبوط.
የት ተወልዳ አደገች የሚል ነው። እኔ ተወልጄ ያደግኩት ሐዋሳ ነው።
እናንተም ነፍሳችሁ አይማርም። ሴቶቹ እየተቆላችሁ አምሮባችሁ ትሄዳላችሁ፣ ወንዱን ታዝጋላችሁ። ውይ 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 የእናንተ ግፍማ።
You see, ተራ ከሆንን አሁን መፈተሽ አለብን ራሳችን። ምክንያቱ ተራ ሰው በዚህ ዓለም 70 ዓመት ከኖረ የሆነ 70 ዓመት አይኖርም። ተራ ሰው በዚህ ዓመት 70 ዓመት ሳይሆን የሚኖረው አንድ ዓመት 70 ጊዜ ነው የሚደግመው። ምክንያቱም ልዩነት የለውም። ዛሬ ከትናንት ልዩነት የለውም። ነገ ከዛሬ ልዩነት አይኖረውም። ይህ ሳምንት ከባለፈው ሳምንት ልዩነት የለውም። የሚቀጥለው ሳምንት ከዚህ ሳምንት ልዩነት የለውም። አምና ከዚህ ዓመት ምንም ልዩነት የለውም። ይህ ዓመት ከሚቀጥለው ዓመት ያው ነው። ተራ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። እኔስ የኔ እድሜ እኮ 70 አይደለም፣ እኔ እኮ 20 ነኝ፣ እኔ እኮ 16 ነኝ፣ እኔ እኮ 30 ነኝ ያላችሁ ነው። Okay፣ 30 ዓመት እየኖርክ ነው ወይስ አንድ ዓመት 30 ጊዜ ነው የምትኖረው ያለው? አሁን መፈተሽ አለብን። ባለፈ የሆነ ትልቅ company፣ ተአምረኛ የሆነ company ሄድኩና አንዳንድ አልቀየሩ ያሉ ሰዎች ከነሱ ስልጠና፣ እኔ እኮ እዚህ company 20 ዓመት ሰርቻለሁ አለኝ። የእውነት 20 ዓመት ነው የሰራኸው ወይስ አንድ ዓመት 20 ጊዜ? ስራ ማለት ድንቅ መሆን ማለት መመላለስ አይደለም። ድንቅ መሆን ማለት ሁሌ መፍጠር፣ ሁሌ መቀየር፣ ሁሌ ማሻሻል፣ ሁሌ የተሻለ ነገር መፍጠር ማለት ነው። So የእውነት 70 ዓመት እየኖርክ ነው ወይስ አንድ ዓመት 70 ጊዜ የደጋገምከው?
ሌላ ተራ ሰው ምን ይባላል? ተራ ሰው ይወለዳል፣ ትምህርት ቤት ይሄዳል፣ ስራ ይጀምራል፣ ያገባል፣ ይወልዳል፣ ይረጋጋልና በ25 ይሞታል። ግን የሚቀበረው በ75 ነው። አሁን ስለሌላ ሰው አይደለም፣ ስለ እኔ ነው መፈተሽ ያለብኝ፣ ስለ አንቺ ነው መፈተሽ ያለብሽ፣ ስለ አንተ መፈተሽ ያለብህ። እየኖርክ ነው ወይስ ከሞት ቆይተሃል? አእምሮህ ሞተዋል ወይ? ህይወትህ ላይ ልዩነት አለ ወይ? ገቢህ ከአምና የተሻለ ነው ወይ? ሰውነትህ ከአምና የተሻለ ነው ወይ? ዛሬ ከትናንት የተሻለ ነው? የምታስብበት፣ የምትሰራበት፣ ሌሎች ሰው የምትረዳበት፣ ቤተሰብህን የምትንከባከብበት፣ አገርህን የምትቀይርበት መንገድ እየጨመረ ነው ወይስ ከሞተ ቆይ?
ሞኬ እንዴት አየኸው?
ሞራል ባላችሁበት ሞራል ስጣቸው እስቲ። ለእነሱ ዝም ብሎ የሚገቡት።
ታቦት መክተፊያ ነው ወይ ላለኝ ልጅ የመለስኩለትን ለእናንተም ልንገራችሁ። አዎ ታቦት መክተፊያ ነው። ሆዳም ለሆኑ ሰዎች አሁን ቶሎ የሚታያቸው ሽንኩርት ነው ሲከተፍ፣ ቃሪያ ነው ወይ ስጋ ይታየዋል። ለክርሶቡ ያበልኩ የሆድ ነገር ብቻ ስለሚያስብ ብዙዎች ከኦርቶዶክስ የሚወጡት በአብዛኛው የሆድ ነገር ጎትቷቸው ነው። አምላካቸው ሆዳቸው ነው ይላል። እኔ አይደለሁም የምለው፣ መጽሐፍ ቅዱስ ላይ እያንዳንዷን ጥቅስ ስለምጠቅስልህ ልትሰርዘው ልትፍቀው የማትችለውን የኢየሱስ ክርስቶስ ቃል ነው የምነግርህ፣ የሐዋርያት ቃል ነው የምነግርህ። ፊልጵስዩስ 3 ከ16 ቁጥር ጀምሮ የእግዚአብሔር ቃል ይናገራል። ክብራቸው ነውራቸው፣ አምላካቸው ሆዳቸው፣ የመስቀል ጠላቶች አለ። አለቀ በቃ። ወይ የመስቀል ጠላት መሆን ነው፣ ወይ የመስቀል ወዳጅ መሆን ነው። ወይ እግዚአብሔር አምላክ ነው ብሎ ማመን ነው፣ ወይ ሆድ አምላክ ነው ብሎ መቀበል ነው። ታቦት መክተፊያ ነው። አላወክም እንዴ? እንዳልኩህ ምግብ ስለሚታይ አንተ አይገባህም።
ውበትሽ በማን ነው የወጣሽ?
ከማዬ።
ከማዬ?
አዎ።
አለች እዚህ ውስጥ እማዬ?
አዎ፣ ያቸው ትዛጋ።
ውርጥ ራስሽን። ኧረ ኧረ ኧረ። በፊት እናትሽ ሆድ ውስጥ ነበርሽ።
አዎ።
አሁን ወደዚህ ምድር ወጣሽና የትኛው ነው የበለጠ የተመቸሽ?
የማዬ ሆድ በጣም ነው የሚጣፍጠው።
ይጣፍጣል ምግቡ? እማዬ ሆድ ውስጥ እያለሽ አልወጣም ብለሽ ነበር?
አዎ።
ኧረ ተይ።
ዶክተሮቹ ሳብ ሲያደርጉኝ እኔ አልወጣም ስል፣ ሳብ ሲያደርጉኝ አልወጣም ስል፣ ከዛ በኃይል ሳብ ሲያደርግ ውጥት አልኩኝ። ከዛ አለቀስኩኝ፣ እማዬም አለቀሰች።
ኧረ ተይ። ለምንድን ነው አልወጣም ያልሽው?
ሆድ ውስጥ ተመችቶኝ።
ዶክተሮቹ አልወጣም ስትይ
مرحبا، بس فيكن تاخدوها عني نص ساعة؟ بدي انام، ما نمت امبارح كل الليل، ما نمت، هيك عيوني. بس نص ساعة، نص ساعة، أغراضها كلهم هون جاهزين. معلي؟
ሞቴ ነው ካንቺ መለየቱ፣ በአንቺ ጉዳይ ልባል ፋራው ምን ሊጠቅመኝ።
ድንግል ነው፣ ድንግል ተፈርሶ።
ድንግሌን እንኳን አስረክቤያለሁ።
ፈረሰው?
አዎ አዎ።
በፊሲ በታከሰት ሓደ ብገባ ኣይትረክብን። ደሞ በፊስ ነፈሴ ደስ ይላል። አብሮ ይስጣለን። የአንተ ከግብዝና ከስሜት ሲመጣ የት የጀመረው ስሜት? ኣብዚ፣ ኣብዚ፣ ኣብዚ የት የጀመረው? ኣብዚ፣ ኣብዚ፣ ከብርኪ፣ ከእግሪ የት ይመጣ?
ከፀጉር እስከ ጥፍሬ ድረስ ይነዝረኛል።
ከጥፍሬ?
ሙሉ
ከፀጉሬ እስከ ጥፍሬ።
አንተ፣ የአንተ ስሜት ሮኬት ነው። ደብረጽዮን ሮኬት ነው።